ዘመናዊ ከማድረግና ሰዎችን በደንብ እንዲጫወቱ አደጋውም እንዳይፈጠር ከተደረገው አንጻር ነው። ደቂቃውም 60 ደቂቃ።
እኔ ሌላ ጥያቄ ስላለ ነው እዚህ ላይ። ቆይ አይ አንድ ጥያቄ አለኝ። እኔ እኮ ዝም ብዬ ሰማሁሽ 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 ትታልሽ ሰማሁሽ። አሁን እኔ ጥያቄ አለኝ። ሸማቾች ዘይት መጥቷል አልመጣም? የኛ ጥያቄ አይደለም እንዴ? አይደለም እንዴ? በዓል ነው የመጣው አይደለም እንዴ? እንደው ጎበዝ የቸገራችሁን አትናገሩም? ሸማቾች መጣ ደግሞ አንቺ ቅርርብ አለሽ። እኛ እናውቃለን እኮ ብዙ ነገር ቅርርብ አለሽ ከሸማቾች ጋር።
ከምኑ ጋር?
አዎ እንዴ አይተናል እኮ ባለፈው እኮ አይተናል። ተራ ሰዎች በዚህ ተባልነ እንዴ። እስቲ አርቲስቶች እዚህ ኩንታሉን ይዘው ልብስ እናውቃለን እኮ የሚሰራውን ስራ።
አዎ እውነት ለመናገር አቀማመጧም አልተመቸኝም ነው እና ይሄ እንደዚህ አይደለም የጠበኩት። ይሄ እንደዚህ እያየው 180 አይ ነበርና የሆነ ሰዓት ድንገት እንኳን ቢባል እየፈራው ማለት ነው። እንኳን አደረሰሽ።
እንኳን አደረሰ
ጥያቄ
ማን ነው ግን እዚህ 10 ኪሎ ያለው ሰውዬ ማን ነው?
የሩሯ
እኔን ነው።
ማን ልበል ስምሽን?
እኔ ይኸው ጽዳት ነው የምሰራው።
እኮ ስም አላታ ታዲያ ጽዳት የምትሰሯስ ስም ያላት ዘመናዊ እንዴት ነሽ?
ዘመናዊ ይባላል። አለልሽ።
ዘመናዊ የት ነው ሀገርሽ? እርግጥ ነው ኢትዮጵያ።
ያው እንግዲህ እንኳ
የትኛው ክፍለ ሀገር?
ወደዚሁ ነው፣ ወደ አለልቱ እዚሁ ቅርብ ነው። አለልቱ በእግሬ ነው የመጣሁት።
ኧረ አይ ስለ ገና ጨዋታ ልጠይቅሽ ፈልጌ ነበር። እንዴት ነው የሚከበረው እዛ?
እንግዲህ አሁን ምን አይ ረስተነው የለ።
ኧረ እንዴ
አዎ ምናምንማ እኮ ተዘረፍነ ባህላችን።
ማን ዘረፈን?
ድሮ ግን እንዴት ነበር? አይ አሁን የኔ ባለቤት ሲጫወት ውይ
ግጥም እንዴት ነበር ታቀቢይ ነበር? የዛኔ እኮ ግጥም ይቀባበሉ ነበር። ላሸነፈ ቡድን ውዳሴ፣ ለዛኛው ደግሞ ማኮሰስ ነገሮች ይቀርቡ ነበር። እንዴት ነበር ግጥም ታግዢ ነበር ለባለቤቶች? ኧረ እስቲ እንዴት ነው እስቲ ግጥም
አይ የጎበዝ ባለቤት እግሩ እንዲህ ቀጭን ነው። ይገርምሻል። እግሩ ቀጭን ነው። እግሩ ቀጭን ነው።
እሺ አዎ
ዱላውን ነው የሚመስልሽ አንዳንዴ አይታወቅም። እግሩና ዱላ እንዲህ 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 ሲያስገባ ጎበዝ አንበሳ ነው።
አዎ አዎ
እግረ ቀጭን እንደሰሳ ልበ ሙሉ እንዳንበሳ እለው ነበር።
Wow! ሌላስ የምታስታውሽ ምን አለሽ?
ሌላ እንደው ምንም አላስታውሰዋለሁ እኔ አንድ ጊዜ።
እስቲ አስታውሽኝ። ነይ እስቲ አጠገቤ።
እሺ እናትዬ
ኧረ ቢቀርብሽስ የጫማ እማዬ።
ዋ የከተማ ሰው ላይ ኧረ እንደው እውነትሽን ነው።
አይ ለምን መሰለሽ ለአንቺ ሀሳብ ጎበዝ፣ እንደሱ ይሻላል።
ኧረ ሙቻለሁ።
አዎ
ኧረ እንደሱ አድርጊልኝ።
ይኸው ይሻላል።
ገሎኝ ገሎኝ
አይ አንዳንዴ ምን ይሆናል መሰላችሁ? አይ እማ ይሄ ለመዘነጥ እንልና የማይመቸን ነገር አድርገን ከምንሰቃይ በቃ
ሰቀሉኝ አውርዱኝ አልኳቸው። ሰቀሉኝ አውርዱኝ።
እዚህ ነው ያሰቀሉሽ እንዴ?
አንቺን መስለሽ እንዲገባ ብለው ነው ለእኔ ነው እሱ።
ኧረ ደህና ነሽ ግን?
ደህና ነኝ።
እሺ ምን ይዘሽልኝ መጣሽ? መምጣትሽ ካልቀረ ዝም ብዬ ሳስበው የሆነ የሆነ ነገር ይዘሽልኝ የመጣሽ መሰለኝ።
እንግዲህ ብዙ ነገር ይዣለሁ።
እስቲ ሙች በይ።
ቦምብ ይዤ ነበር አስቀምጬው ነበር።
ኧረ በድንግል ማርያም ቦምቡ ሲቀርብን እናቴ አይደለ?
ሌላ
በገና ጨዋታ አይቆጡም ጌታ። ሁሌ መሳቅ፣ ሁሌ መደሰት። እንኳን ጌታችን መድኃኒታችን ኢየሱስ ክርስቶስ ተወልዶ ይቅርና የደስታ ቀን አይደል ዛሬ? የደስታ የፌስታችን ቀን ነውና ዛሬ እንኳን ቦምብ ምንም ነገር አያሰማል።
አዎ 10 ኪሎ እንዳለው ልጅ አፎልታ ነው። ይቅርታ አድርጉልኝ።
እስቲ የሆነ ነገር ይዘሽላቸው ከመጣሽ የሆነ ነገር ብትይ ደስ ይለኛል። በተለይ ብሯን እኮ መጀመሪያ ጥያቄ መልሰሽ ነዋ።
ያችን አንጧት ወደዚህ። የኔ ባል ቋንጣ ይሰቅላል፣ እናንተ ብር ትሰቅላላችሁ። አይ።
እስቲ የሆነ ነገር ብትያቸው ደስ ይለኛል። ስለ ገና ባህል አከባበር ምን ይመስላል? ምክንያቱም አሁን ምን ይሆናል መሰለሽ ባህልና ከውጭ የምንወርሰው ባህልና የኢትዮጵያ ባህላችን ወደ ውጭ ሄዶ ሰዎች መልሶ መልሶ ለኛ ይሰጡናል። እና እስቲ ባህላቸውን እንዲያውቁ የምትመክሪያቸው ነገር ካለ። እኔ የእውነት ለመናገር ከገጠር የመጣ ሰው የእውነት ነው የማወራችሁ፣ በጣም መስማት ፈልጋለሁ። ቁጭ ብዬ እግራቸው ስር በትክክል ኢትዮጵያን የሚያውቋት ገጠር ያሉት ናቸው። በደንብ ያውቋታል፣ ግን አንሰማቸውም፣ ስለማንሰማቸው ነው። ስለዚህ እስቲ የሆነ ነገር ብትነግረን ደስ ይለኛል። በተለይ ስለ ገና ጨዋታ አሁን ያለነው የገና በዓል ላይ ነውና ማለት ነው። እስቲ የሆነ ነገር በይልኝ።
እንደው በይህ እንኳን የተሻለ ባለ የወንድ ወንድ ስለሆነ በብዛት የሚጫወተው እንደው ደህና አድርገው የሚገልጡት ይኖራሉ። እኔ ግን ያው እንደው ባህላችን አይቀር ነው የምለው። አለባበስም ጀምሮ ነው። አሁን አንቺ ሸጋርሽ ከቅላትሽ ጋር ሄዷል።
አዎ እንደዚህ አይደለ? አዎ። እሺ እንኳን አደረሳችሁ ቢያቸውና ያልጨረስኳቸው ጥያቄ ስላሉ እነሱን ጥያቄ ልጠይቃቸው የምታያቸው ነገር ከሌለ።
አዎ አብረን እንጨርሰዋ ታዲያ ቲጂዬ። ምንድን ነው እንትን አለሽ?
ለወላዲት
ምክንያቱም እንትን አለሽ በቃ እንትን አለሽ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ቲጂዬ።
አንተ ሂድ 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 ወደዛ ወደዛ ሂድ። እናንተ የእውነት ሴት ነው የሚመስለው እኮ ምን ይሻለኛል? አንተ እኔ ላይ ጉድ እኔ
ምረት የስራህን ይስጥህ።
ዳነበት በኢየሱስ ስም እንኳን አደረሰ።
እንኳን አብሮ አደረሰ።
በጣም ነው እኮ የምወድህ ድንግል።
የእኔ ቤት እኔም እወድሻለሁ በጣም እግዚአብሔር ይመስገን።
ደህና ነህ?
ደህና ነሽ?
በስመ አብ። ለዛ ነው የማይክ ሃይማኖት አይቶ
ደህና ናችሁ? ኧረ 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 ቤተሰብ ኧረ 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 እንዴ እንዴ
ማን እንደሆነ ግን አውቃችሁት ነበር እናንተ ነው እኔ ነኝ? እስቲ ሙች በይኝ። መጀመሪያም ሲቆም የምራችሁን ነው። እኔ ምንም አልመጣልኝም።
ሳይድ
እንግዳዬ እንደሆነ አውቃለሁ። በኋላ እንደሚመጣ ነው የማውቀው። አሁን ይሄን ጥያቄ ጠይቄ ከዛ በኋላ ወደ አማን ጋር ሊሄድ ነው የነበረው። አንተ ጎበዝ ሙት በጣም አዎ።
ልትሄጂ እኔ መጣሁልሽ። ውይ ጫማው ገደለኝ ቲጂዬ። ውይ
አይ እንዳልተመቸ እውነት ለመናገር የገጠር የእውነት እንደዚህ ከተማ ሲመጡ የከተማን አይነት ነገር ማድረግ ነው ይሉና የሚጀምሩት ጫማ ከመሰቀል ነው ሴቶች። ወንዶች ደግሞ ይህች የማታስፈልጓ ነገር አፍ ላይ የምትለጎመው አለች አይደለ? የምትጨሰው አለች አይደል? እንደሱ ልክ ከተማ ሲመጣ ይሄንን አያያዝና አበላሉን እሱን ሲያውቁ ዘመናዊ የሆኑ ይመስላቸዋል። ሴቶች ደግሞ ይችንና ይች ጥብቋቸውን ያቸንን ስናደርግ ይመስላል። እንደዛ የተጨነቀች መስሎኝ ነው፣ ግን የሆነ ስትሄድ አየኋት እንደዚህ ስትል ማለት ነው። ለዛ የምር አሳዝነኝ ነው።
ወባ የያዘው ሰው ነው የመሰለው እኮ እዛ ጋር መቆም አቅቶኝ መከራ ነው የቆምኩት።
ስለዚህ አማንዬ አሁን የምትላቸው ነገር ካለ የሆነ ነገር በላቸው። ከዛ የእሱ የሚላቸው ነገር ከጨረስን በኋላ ሄዶ ልብሱን ቀይሮ እስኪመጣ ድረስ እሱን እጠብቀዋለሁ። እንደዚህማ መላቀቅ የለብንም አይደል? ከአማን ጋር እዛ እንቀመጣለን። ከእነሱ ጋር ደግሞ የሆነ ነገር በላቸውና አንተ ልብስን እስክትቀይር እኔ ጥያቄ እንጨርሳለሁ።
አይ ቲጂ እኔ በጣም ደስ ብሎኛል። በመጀመሪያ በእውነት እኔ በእውነት እንደዚህ ብር መሰቀሉን ባውቅ ተመልካች ነበር የምሆነው በመጀመሪያ። እና በጣም ያምራሉ።
እድል እኮ መጥቶልህ ነበር።
አንቺ እውነትሽን ነው።
በጣም በእውነት በጣም
እዛ ተቀርቅሬ ሞቼ ሄድ እንዴ እና ይቺ ልጅ አመስግንልኝ።
ለምን
ወይኔ በቃ ተጨንቃ ማለት ነው አላወቀችኝም። እና እኔ እናት አይዞሽ ተሰቀሽ ቀረጽልኝ ይቺን ቆንጆ ልጅ በእናትህ ደግሞ ስታምር አንተ ስማ ወንድሟ ነኝ በለኝና ደስ ይበለኝ
አማንዬ እንኳን አደረሳችሁ በል። ተመልካቾቻችን በየቤታችሁ ያሉትንም እንኳን አደረሳችሁ በልና ልብስን ቀይረ ደግሞ እዚህ ጋር እንገናኛለን።
ደስ ይለኛል።
እሺ
ስላዩዋችሁ በጣም ደስ ብሎኛል። ሁላችንም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰን።
አሜን።
በየቤታችሁ ያላችሁ እመለሳለሁ። መጣሁ።
ልብስን ቀይሬ
እናንተን አይደለም እዛ ከለካሜራው መጣሁ። ከብሩ ጋር አያይዘህ ቅረጸኝ። ብሩ እዚህ ጋር ያለው
አማንዬ
እወዳችኋለሁ በጣም።
አማንዬ thank you በጣም።